ቆይ የሰው ጅብ አለ የሚባል እውነት ነው እንዴ?
አዎ፣ ጋሽ ወጣት እያለ 21 የሰው ጅብ ገድሏል።
ኧረ ውሸት ነው።
ካላመንከኝ ሄሉን ጠይቃት።
ቆይ እንዴት ገደለ?
አንድ ቀን ማታ ጅብ ግቢያችን ውስጥ ሲገባ ጋሼ በጦር ጎኑን ወግቶ አባረረው።
ታዲያ የሰው ጅብ መሆኑን በምን አወቃችሁ?
የጠበቃ ጥያቄ ነው የጠየቅሽው።
ጋሼ ጅቡን በጦር ከወጋው በኋላ በነጋታው ጎረቤታችን በጦር ተወግቶ ሞተ ተባለ።
እንዴ ታዲያ እኮ ይሄ ወንጀል ነው።
ጋሼ እኮ የወጋው ጅቡን ነው እንዴ። ቆይ ጋሼ ወንጀል ቢሰራ ልትከሰው ነው እንዴ?
አንተ ቤት ስራልኝ ብልህ ትሰራልኛለህ?
ግጥም አድርጌ።
ስለዚህ ያዕቆብም ስራውን ይሰራል ማለት ነው።
ማሪ መጣሽ? ወገን አደጋ ላይ ነን። ሄለን እንደዚህ አይነት ፊት አወጣች ማለት የሆነ ያናደዳት ነገር አለ።
ወይኔ ሰው ሲናደድ እኮ ይጨንቀኛል።
ይኸውላችሁ ሄሉ ከተናደደች ዝም ማለት ብቻ ነው። ምንም አይነት ጥያቄ፣ ምንም አይነት አስተያየት አያስፈልግም።
ምንም አለች ምንም፣ አዎ ወይም ደግሞ አንገታችንን መነቅነቅ ብቻ ነው ከኛ የሚጠበቀው።
ግን ብናናግራት አይሻልም? የሰው ልጅ እኮ ጭንቀቱን የሚያራግፍበት ቦታ ያስፈልገዋል።
አታስቢ፣ ሄለን እንዴት እንደምታራግፍብን ታውቀዋለች።
እሺ ካላችሁ።
ቆይ የሆስፒታሉ parking መኪና ያለው ሰው በሙሉ እንዲጠቀምበት ነው እንጂ እሷ እንድትጠቀምበት ብቻ ነው እንዴ? እኮ እስኪ ያስቡት፣ ቀድማችሁ ደርሳችሁ መኪናችሁን ፓርክ ለማድረግ እያዘጋጃችሁ ከኋላችሁ መታ ብትገባ አያናድድም? እኮ ያናድዳል። ደግሞ እኮ ምንም ሳይመስላት ከመኪናዋ ወርዳ ዞር እንኳን ብላ ሳታይን ጥላኝ አልሄደችም። እኔ ደግሞ በቃ በሰዓቱ ንዴቴን መቋቋም አልቻልኩኝም። ስለዚህ ሄድኩና መኪናዋን በቆመችበት ገጨውላት። አሃ እሷ እኮ ወርዳለች፣ መኪናዋን ነው የገጨሁት። ደግሞ ፍሬን እምቢ ብሎኝ ነው፣ የኔ ጥፋት አይደለም።
እራት ምን በላ ይመስላል?
አታስቢው፣ ቁርስም ከበላን እድለኞች።
ለነገሩ እየወፈርኩ ነበር። ደግሞ እኮ መኪናዋን መገጨቱን ስታይ እሷን የገጨዋት ይመስል ትጮኻለች። እቺ ጩኸታ። ደግሞ እኮ ባይገርም ገና እኛ ሆስፒታል ከገባች 3 ወር እንኳን አልሞላትም። ግን በቃ እንደ ባለቤት እንደ ባለቤት ነው የሚያደርጋት።
ተያት በቃ አትናደጅላት።
ምን ማለት ነው አትናደጅላት? ቆይ አንተም ጥፋተኛ እንደሆንኩ ነው እንዴ የምታስበው?
አረ ምንም አላጠፋሽም።
ደግሞ እኮ ሁሉም ናቸው ሆስፒታል ውስጥ ቆንጅየዋ መጣች ቆንጅየዋ መጣች እያሉ የልብ ልብ የሰጧት። እኔማ መኪናዋ ጋር ስትጮህ ሳያት በጥፊ አላጊያት አላጊያት ነበር ያለኝ።
እንኳንም አልመታሻት።
ማለት አትቻያትም እያልከኝ ነው?
አረ እኔ እንዳትጎጃት ፈርቼ ነው።
እኔም ለዛ ብዬ ነው እንጂ እንዲህ ጸጉሯን ጠምዝዤ ነበር እንደዚህ ማነጥራት። ቆይ ነገ ሄድላት የለ አታውቀኝም። ተኛ እንዴ ያዕቆብ? አንተማ ምን አለበት ተኛ እንጂ። እኔ ነኝ እዚህ በጠላት ተከብቤ የምሰራው።
የመኪናው ፍሬን ደህንነቱ እንዲጠበቅ፣ የመኪናው ሞተር ረጅም ዕድሜ እንዲያገለግሉ፣ የመኪናው መሪ እንዳሻው እንዲታዘዙ ከላቀ ጥራት ጋር ፓራማውንት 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 ዘይትና ግሪስ ከኦዳ ኢንቲግሬትድ ትራንስፖርት አክሲዮን ማህበር ቀረበሎ። ፓራማውንት ዘይት ዓለም አቀፍ የጥራት ደረጃውን ጠብቆ በአንድ ጊዜ ሞተር ዘይት ሙሌት እስከ 10,000 ኪሎ ሜትር የሚያስጉዞ ፓራማውንት ጉልበትን የሚያላብስ ለመኪናው ሞተር ልስላሴ ፓራማውንት የመኪና ዘይት እንደ ምርጫው በተመጣጣኝ ዋጋ ከ1 ሊትር ጀምሮ በተለያየ መጠን ለተሽከርካሪው፣ ለማሽኖ፣ ለድርጅቶና ለኢንዱስትሪዎች በበቂ አቅርቦት ከኛ ያገኛሉ። ፓራማውንት የመኪና ዘይት የመኪናው አለኝታ፣ በጥራት አንደራደርም። ፓራማውንት ከኦዳ ኢንቲግሬትድ ትራንስፖርት አክሲዮን ማህበር። ፓራማውንት።
ያዕቆብ፣ ያዕቆብ፣
ወይ።
ለምን ከደከመ ቤት ሄደህ ትንሽ አታርፍ?
ኧረ እሱ ይሻለኛል እንዴ፣ እንቅልፌን አጥቼ የመጣሁት ቤት አይደል እንዴ?
ምን ነው የታመመ ሰው አለ?
ሄለን ከሰው ጋር ተጣልታለች። ሌሊቱ ሙሉ ሰው ስናማ ነው ያደርነው።
እሱ እንኳን ከሆነ ከባድ ነው። አይዞ።
ሰላም፣ ጠበቃ ፈልጌ ነበር።
ጠበቃ ያዕቆብ እባላለሁ። እባክሽ።
መክሰስ የምፈልገው ሰው አለ እና ጠበቃ እንድትሆነኝ ነበር።
እስቲ የክሱን ሁኔታ ንገሪና ከዛ እናወራለን።
ይኸውልህ ምን መሰለህ፣ ውሻዬ ላይ ጥቃት ተፈጽሞባታል። በእርግጥ የታሰበው ለእኔ ነበር፣ ግን እኔ በቦታው ስላልነበርኩኝ ውሻዬ ላይ ጥቃት ተፈጸመ።
በጣም ያሳዝናል። ይህ እኮ ማለት ህይወትሽ አደጋ ላይ እንዳለ የሚያሳይ ነገር ነው።
በእውነት በጣም አመሰግናለሁ። ብታይ ብዙ ጠበቃ ጋር ሄጃለሁ። ሁሉም ግን ለውሻ ለምንድን ነው እንደዚህ የምታካብጁ ነበር ያሉኝ። አንተ ስለተረዳኸኝ በጣም አመሰግናለሁ።
አይዞሽ፣ ትክክለኛ ጠበቃ ነው ያገኘሽው። እኔ ምንም ነገር ከእንስሳ ነው የሚጀመረው ባይ ነኝ። ዛሬ ለእንስሳ ያላዘነ ነገ እኮ ለአንቺ ምንም ነገር ሊያስብ አይችልም።
አመሰግናለሁ። ግን ጥቃቱን ያደረሰችው ሴት ነች።
ለነገሩ ክፋት ጾታ አይለይም። በቃ ምንም አታስቢ። ጥብቅና ልቆምልሽ ቃል እገባልሻለሁ።
በእውነት?
አዎ፣ ቃሌን ሰጥቼሻለሁ። ጠበቃ ደግሞ ያው ቃሉን ይጠብቃል።
በጣም አመሰግናለሁ። በዛ ላይ እኮ አንድ መስሪያ ቤት ነው የምንሰራው። በጣም ያሳፍራል። ለተራ parking ቦታ ብላ እንደዚህ ማድረጓ በጣም ነው የሚያሳፍረው።
ለ parking ነው ያልሽኝ?
አዎ፣ ሆስፒታል ውስጥ ነው የምንሰራው ሁለታችንም። ምን ነው?
አይ ምንም። እንዴ?
እኮ ዶክተር ሆነን ለተራ parking ቦታ ስንጣላ ያሳፍራል አይደል?
አዎ እንዴ ያስፈራል።
ለማንኛውም እኔ ክሱን እከፍታለሁ፣ ሙሉ መረጃውንም እሰጥሃለሁ።
እሺ።
ቃልህን እንደምትጠብቅ ተስፋ አደርጋለሁ።
አይ ችግር የለውም። ቃሌን እጠብቃለሁ።
እሺ፣ በጣም አመሰግናለሁ። ደህና ዋሉ።
ደህና ዋሉ። ማነው? ደህና ዋሉ። Hello ማሪ።
አቤት።
አሁንም ተናደሽብኛል እንዴ?
በጠዋት ነፍሰ ገዳይ አለችኝ እኮ። ቆይ እኔ ውሻዋን መኪና ውስጥ እንዳስቀመጠች በምን አውቃለሁ?
በምንም።
ደግሞ እኮ ከስሻለሁ ትለኛለች።
በቃ ተረጋጊና ማታ እናወራለን።
ቻው።
ያው አንድ ጥያቄ ልጠይቅሽ፣ ግን ልክ እንደ ጠበቃ ሆነሽ ነው የምትመልሽልኝ።
እሺ ጠይቀኝ።
በጣም የምትወጂው ሰው ወንጀል ቢሰራና ለተበዳይ ጠበቃ ሁኚ ብትባይ እሺ ትያለሽ?
ካልጠፋ ጠበቃ ለምን እኔ ጋ ይመጣሉ?
እኮ አይደል? ሳሚ እንጂ ከስራው በፊት ወጎጉን ይዘዋል። እህ።
ለምን ስራ ቦታ እየመጣችሁ ትረብሹኛላችሁ?
እኔም ቢሮዬ እንደ ውሃ ቀጂ ስትመላለስ እንደዚህ አላልኩም።
እሺ አሁን ምን ልርዳ?
ስለ እህትህ አንዳንድ ነገር ላወራ ነው የመጣሁት።
ማኪ ደግሞ ምን አደረገች? ገና ለገና ስራ አገኘ ብላችሁ ሁሉንም ችግር ወደ እኔ ይዛችሁ ትመጣላችሁ እንዴ?
እባክህ ስለ ታላቅ እህትህ ነው።
ማለት ስለ ሄሉ ነው?
አዎ። ወይ አንድ ጥያቄ ልጠይቅ።
እሺ ጠይቀኝ።
አሁን ሄሉ ቦታ ገዝታ ቤት ስራልኝ ብላ ብትከፍልህ አይ ለዘመድ አልሰራም ትላታለህ?
እንዴ ለምን እላታለሁ? እሰራላታለሁ። እንጀራ አይደለም እንዴ?
ጎሽ፣ ስለዚህ አንተ ትረዳኛለህ ማለት ነው። ትናንትና ከሄሉ ጋር የተጣላችው ዶክተር መጣችና ጠበቃ እንደሆነ አትቀጠረች።
ምን? ሄሉን ጠበቃ ሆነ የምትከሳት አንተ ነህ እንዴ?
ምን ላድርግ፣ እኔ ሙያዬ ነው። ቆይ አንተ ሄለንን የምትከሳት ዶክተር መታ ቤት ስራልኝ ብትል አልሰራም ነው የምትላት?
እሱማ ያው እሰራለሁ።
እኮ። እኔም እሱን ያደረግኩት።
እውነትን ነው። ለነገሩ ትዳርና ስራ ይለያያል።
ጎሽ፣ ይህ ማለት አላጠፋው ማለት ነው አይደል?
ስራን አይደል የሰራው? ደግሞ ለስራ ታማኝ መሆን አለብን።
እኮ።
በቃ አሁን ስራ አለብኝ፣ መሄድ አለብኝ።
ቆይ አልጨረስኩም። ዋናው የመጣሁት ስለ ሄሉ አንዳንድ መረጃ ልጠይቅ ነበር።
የምን መረጃ ነው?
ሄሉ ያው እናውቃለን ስትናደድ የምታደርገውን ነገር ከዚህ በፊት፣ ግን እንደው በጣም እላፊ ስትናደድ፣ የመጨረሻ ስትናደድ የምታደርገውን ነገር ብትነግረኝ።
እንዴ ለካ ሄሉ በጣም ስትናደድ የምታደርገውን ነገር አታውቅም። ለካ ያን አልደረስክበትም። እንዴ ሄሉማ ይኸውልህ በጣም ከተናደደችና ንዴቷን መቆጣጠር ካቃታት በቃ የምታደርገውን ነገር ሁሉ አታውቅም። እንደውም አንድ ቀን ሰፈሩን ሁሉ ታቃጥለዋለች ብዬ ነው የማስበው።
That much?
አዎ።
በጣም ጥሩ። ፍርድ ቤት ለምስክርነት ከፈለኩ ያው እነግርሃለሁ።
ምንም ችግር የለም። ዋናው ፍትህ ሲከበር ነው ሁላችንም በሰላም የምንኖረው።
ሰላም።
ሰላም። እንዴ እህቴ ላይ ሊያስመሰክረኝ ነው እንዴ? ምን ቸገረኝ ነው ያለው። እስቲ ተቀመጭና ለመረጋጋት ሞክሪ።
ተረጋግቻለሁ። እኔ አንበርብር ልጅ ነኝ። መጥሪያ ፈርቼ መረጋጋት የሚያቅተኝ የሚመስልህ?
በቃ ደም ግን ደም ነው። ቁርጥ ጋሺ።
እኔ ሄለን አይደለም እስር ቤት ጓንታናሞ ቢልኩኝ ራሱ አይሞቀኝም።
እንዴት ዋላችሁ?
ይኸውልህ ምን እንደደረሰኝ።
መጥሪያ ሰጡሽ?
እኔ ሄለን እስር ቤት ምፈራ መስሏቸው እኮ ነው።
አይ ክሱ እንኳን አያሳስርም፣ ገንዘብ ቢያስቀጣሽ ነው።
ለምን ስቅላት አይፈርዱብኝም? እኔ ሄለን ደንገጥ እንኳን አልልም። እናንተ አታስቡ። ሆስፒታሉ እንኳን ከጎኔ መሆናቸውን ለማሳየት ጠበቃ ቀጥረውልኛል።
እንዴ እና ጠበቃ አለሽ ማለት ነው?
አዎ፣ የሆስፒታሉ ጠበቃ ነው ጠበቃዬ።
እኔ የምለው ማሬ፣ ድንገት የሆነ ሰው ደብድቤ ሆስፒታል ቢመጣ ታክሚዋለሽ?
ምን አይነት ጥያቄ ነው?
አይደለም፣ ድንገት እኔ የደበደብኩት ሰው አንቺ የምትሰሪበት ሆስፒታል ቢመጣ ታክሚዋለሽ?
እንዴ ዶክተር የሆንኩት እኮ ሁሉንም ሰው እኩል ለማገልገል ነው። አዎ አክመዋለሁ።
ለፖሊሶችም የሕክምና ማስረጃ ትሰጫለሽ?
አዎ።
ስለዚህ እኔ ለዶክተር መክሊት ጠበቃ ብሆን አትናደጅብኝም ማለት ነው።
ዶክተር መክሊት ያለው ሄሉን የከሰሰቻትን ዶክተር አይደለም በላይ
ነው።
አሃ፣ መጥሪያውን የሰጠችኝ አንተን ይዛ ነው።
ማሬ፣ እኔም እኮ ፍትህን ለማስከበር ቃል ገብቻለሁ። ከከፋሽ ግን ልተወው እችላለሁ።
እንዴ ለምን ትተዋለህ? ስራ አይደለ እንዴ? ስራንማ መስራት አለብህ።
እኔ ግን ምንም ደስ አላለኝ።
አይ አትጨነቁ፣ እኛ ፈተነዋል። አይዟችሁ። እኔና ሄሉ ለስራችን ለገባነው ቃል ታማኝ ነን።
አዎ አሁን ተነሱ፣ እራት እንብላ።
እኔ ምንም ደስ አላለኝ።
አዎ አማቺ ቢቀርብ ነው የሚሻለው።
እኔ ሚስቴን አውቃታለሁ፣ በደንብ ተረድታኛለች። እናንተ ምንም አታስቡ።
ለያዕቆብ ስለ ሄለን አንዳንድ መረጃዎች ሰጥቼው ነበር። ጥፋት ነው እንዴ?
ወንዶች ግን ምናችሁን ነው የሚያማችሁ?
የመኪናው ፍሬን ደህንነቱ እንዲጠበቅ፣ የመኪናው ሞተር ረጅም ዕድሜ እንዲያገለግሉ፣ የመኪናው መሪ እንዳሻው እንዲታዘዙ ከላቀ ጥራት ጋር ፓራማውንት፣ ፓራማውንት፣ ፓራማውንት።
ዘይትና ግሪስ ከኦዳ ኢንቲግሬትድ ትራንስፖርት አክሲዮን ማህበር ቀረበሎ። ፓራማውንት ዘይት ዓለም አቀፍ የጥራት ደረጃውን ጠብቆ በአንድ ጊዜ ሞተር ዘይት ሙሌት እስከ 10,000 ኪሎ ሜትር የሚያስጉዞ ፓራማውንት ጉልበትን የሚያላብስ ለመኪናው ሞተር ልስላሴ ፓራማውንት የመኪና ዘይት እንደ ምርጫው በተመጣጣኝ ዋጋ ከ1 ሊትር ጀምሮ በተለያየ መጠን ለተሽከርካሪው፣ ለማሽኖ፣ ለድርጅቶና ለኢንዱስትሪዎች በበቂ አቅርቦት ከኛ ያገኛሉ። ፓራማውንት የመኪና ዘይት የመኪናው አለኝታ፣ በጥራት አንደራደርም። ፓራማውንት ከኦዳ ኢንቲግሬትድ ትራንስፖርት አክሲዮን ማህበር። ፓራማውንት።
ማሬ፣ ጠበቃችሁ ስሙ ማን ነው? ምን? ኧረ እኔ ጠላት የለውቀው ብዬ ነው።
ሳሚ፣ ስራ እንዴት ነው?
ጥሩ ነው። አንዳንድ ሰዎች ወሬ ይወዳሉ። ስራ ቦታ መጥተው ባይረብሹሽ ቆንጆ ነበር።
እንዴ አንተ እኔ ስራ ቦታ ስንት ጊዜ መተህ የለ እንዴ?
አሃ፣ ለነገሩ አንተ የመጣኸው ለስራ ነው።
የምን ስራ ነው?
አንዳንድ መረጃ ሊጠይቀኝ መጥቶ ነበር።
ስለ እኔ ለመጠየቅ መጥቶ ነበር።
አይ ሄሉ፣ ከአንቺ አንድ ነገር መደበቅ በጣም ከባድ ነው። አወቀችው።
እንዴ ቆይ ስለ እኔ መረጃ ለመሰብሰብ መጥቶ ነበር? እኔ እኮ እየቀለዳችሁ መስሎኝ ነበር።
ማሬ፣ ያው የስራው ጸባይ ነው። መቼም ትረጅኛለሽ።
አይደል?
ማሬ።
ምን አለበት ግን ዝም ብላችሁ ብትበሉ።
ቆይ ግን ሄሉ ከተፈረደባት ምን ያህል ጊዜ ያስቀጣታል?
አይ በገንዘብ ካሳ የሚያልቅ case ነው።
ቆይ ይሄ ሁሉ መኪና ስለገጨች ነው?
አይደለም፣ መኪና ውስጥ ውሻ ነበረች።
እንዴ! ይሄ እኮ የግድያ ሙከራ ማለት ነው።
ሄሉ ግን በጣም ታጋሽ ናት። እኔ ብሆን ሁለታችሁንም ገድዬ እጄን ለመንግስት ነበር የምሰጠው። እናንተ ከሃዲዎች!
ወዴት ነው?
ሄሉ ጋር።
አይቻልም። ተቀመጪ። አንቺ ሄደሽ መጥፎ ነገር ነው የምታሳስቢያት። ቁጭ በይ። አደራ ሳሚ፣ ሄሉ እንዳታገኛት፣ ይቺ ታስፈጀናለች።
አታስብ አማች፣ በአይነ ቁራኛ ነው የምከታተላት።
እንደው ከዚህ በፊት በስራ ላይ ወይም ከስራ ውጭ ግጭት ነበራችሁ?
ኧረ በፍጹም ሰላምታ ራሱ የለንም።
ታዲያ በ parking እስክትጋጩ ድረስ በመሀላችሁ ምንም ከሌለ እንዴት ወንጀሉን ልትፈጽመው ቻለች ብለሽ ታስቢያለሽ?
ሳስበው ቅናት ይመስለኛል። ለምን እንደሆነ ባላቅም ሴቶች በጣም ነው የሚቀኑብኝ።
አይ እንደኔ ሄለን በመልክ የምትቀና አይመስለኝም። ምክንያቱም ራሷ ቆንጆ ናት።
ቆንጆ መሆኗን አንተ በምን አወክ?
ስሚ፣ ጠበቃ እኮ ነኝ። ስለምከሳቸው ሰዎች መረጃ በደንብ ማግኘት አለብኝ። ውሻሽ ግን እንዴት ናት?
ፈጣሪ ይመስገን አሁን በጣም ደህና ነች። ግን ብታያት በጣም ፈሪ ሆናለች። እንደ ድሮ አትዝናናም፣ መኪና ውስጥ አትገባም። በጣም ፈሪ ሆናለች። ብታይ ስታሳዝን።
ውይ አይዞሽ፣ የውሻ ፍቅር እኮ ይገባናል። ነገ ሁላችንም መፍትሄ እናገኛለን። አይዞሽ።
እንደ አንተ አይነት ታማኝ ጠበቃ ማግኘት በእውነቱ መታደል ነው። በጣም ነው የማመሰግነው።
ምንም አይደል። እኔ ስራዬን ነው የሰራሁት። ነገ ፍርድ ቤት እንገናኛለን።
አመሰግናለሁ። በቃ ደህና ዋሉ።
እንደሱ አትይኝ እንዴ።
ሄለንን ልትከሳት ነው?
እኔ ሄለንን ልከሳት አይደለም፣ ስራዬን ነው የሰራሁት።
ምን አይነት ጭካኔ ነው? ሄሉ ግን አሳዘነች።
አታስቢ፣ ሚስቴ ትረዳኛለች።
ቆይ ነገ አይን አይኗን እያየ በጥያቄ ልታስጨንቃት ነው?
አንቺ የሚጨንቅ ሰው አታውቂም። ሄሉ በራሷ ትተማመናለች። ይኸውልሽ ስቅላት ባስፈርድባት እንኳን ሄሉ ትረዳኛለች።
ፈጣሪ ካንተ ጋር ይሁን። ያዕቆብ single ሊያደርግ የሚችል case ነው የተቀበልከው።
ሄሉ እንደምታስቧት አይነት ሴት አይደለችም። በይ አሁን ወደ ስራሽ ተመለሽ።
ለማንኛውም እኔ የለሁበትም፣ ከኔ ጋር እንዳታገናኙ።
ግድ የለም፣ እኔ በምወጣው ወጣዋለሁ። ማሪ እንዴት ነኝ?
በጣም አምሮብሃል።
አንቺም በጣም አምሮብሻል። ለፍርድ ቤት አይመስልም።
እንዳልጠለፍብህ ፈራ።
አይዞሽ እንዴ ተከራክሬ ያስመልስሻል።
እንዴ ጭራሽ ይሳሳቃሉ።
የምራቸውን ነው እንዴ ሊከሰሱ እየሄዱ እንደዚህ የሚሳሳቁት?
እሺ እኔ ካሸነፍኩ ምን ትቀጣለህ?
ከፍቺ በስተቀር የፈለግሽውን ነገር እቀጣለሁ።
ደስ ይለኛል። ቆይ እኔ የምልህ ማሬ፣ መክሊት ግን ባሌ መሆንን አውቃለች?
አይ አላወቀችም።
ኦ ስለዚህ ፍርድ ቤት ውስጥ ስስምህ ልትደነግጥ ነው።
እንዴ ማሬ፣ ፍርድ ቤት ውስጥ ልስሚ ነው እንዴ?
ምን ችግር አለው? ባሌ አይደለህ እንዴ? ነው ወይስ አላመንክበትም?
አይ እንደዛ ማለት ሳይሆን ያው ፍርድ ቤት የተከበረ ቦታ ነው።
ትዳርም እኮ ክቡር ነው።
አዎ።
ስቀልድብህ ነው እባክህ።
እኮ።
ሄለን ግን በጣም ጠንካራ ሴት ናት።
እኔ እኮ ከአሁን ከአሁን ቦጫጭራ ታስወጣዋለች ብዬ።
ወጫጨሩ ከፍርድ በኋላ ይደርሳል ብላ ነው እንጂ አይቀርም። ያዕቆብ ነዋ። እኔ ያዕቆብ ሲሸነፍ አይቼው አላውቅም።
እኔ ግን ሄሉ ትመስለኛለች። ያዕቆብ ስለሚወዳት አይጨክንባትም።
አይምሰልሽ፣ አማቼ በስራ ቀልድ አያውቅም። እሱ ነው የሚያሸንፈው።
ለምን አናሲዝ?
ቆይ ግን በዚህ ሰዓት ቤት ብትሆኑ አይሻልም?
አይ እዚህ ብንሆን ይሻላል። ምናልባት ሄለን ተሸንፋ ከመጣች ታጠፋናለች።
አዎ ምንም ቢሆን መጀመሪያ ዜናውን ከያዕቆብ መስማት ነው የሚሻለው።
ያዕቆብ ግን ጨክኖ የሚያስፈርድባት ይመስላችኋል?
እኔ አይመስለኝም።
እንዴ ያዕቆብ እንደሚያሸንፍ እርግጠኛ ነኝ። እኔ በአማቼ እተማመናለሁ። ግን እንደ ሌላው ጊዜ ደስተኛ ሆኖ ይመጣል ብዬ አላስብም።
Yes, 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 yes። እኔ ያዕቆብ ማንም አያሸንፈኝም አላልኳችሁ? እኔ ያዕቆብ በቀላሉ አልሸነፍም አላልኳችሁ? ይኸው በዝረራ አሸንፌ መጣሁ።
እና ሄሉስ ተፈረደባት?
አይ 70,000 ብር ነው የተቀጣችው። ግን እንደው ትንሽ ሳትናደድ
እንኳን ደስ አለህ አማቼ። በእውነት በጣም ነው የኮራሁብህ።
እዚህ ቤተሰብ ውስጥ በመኖርሽ አዝናለሁ።
አሁንም አለመድኳቸው።
ደግሞ የእነ ሄሉ መስሪያ ቤት እባክህን ጠበቃ ያዕቆብ ለመስሪያ ቤታችን ጠበቃ ሁንልን አይሉ መሰለ።
ይገባል። እና ምን አልካቸው?
አይ በእርግጥ ገንዘቧ ትንሽ አሪፍ ነገር ነበረች፣ ግን ከሚስት ጋር አንድ መስሪያ ቤት መስራት ትንሽ ይከብዳል ብዬ ተው።
በእውነት በእውነት አማቼ ሙት በጣም አስተዋይ ሰው ነው።
ይኸውላችሁ ዛሬ ማታ ሄደስ ለስራ ትጋብዛችኋለሁ። በዛውም እህታችሁ ስለተናደደች ትንሽ እናጽናናታለን።
ትንሽ።
የመኪናው ፍሬን ደህንነቱ እንዲጠበቅ፣ የመኪናው ሞተር ረጅም ዕድሜ እንዲያገለግሉ፣ የመኪናው መሪ እንዳሻው እንዲታዘዙ ከላቀ ጥራት ጋር ፓራማውንት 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 ዘይትና ግሪስ ከኦዳ ኢንቲግሬትድ ትራንስፖርት አክሲዮን ማህበር ቀረበሎ። ፓራማውንት ዘይት ዓለም አቀፍ የጥራት ደረጃውን ጠብቆ በአንድ ጊዜ ሞተር ዘይት ሙሌት እስከ 10,000 ኪሎ ሜትር የሚያስጉዞ ፓራማውንት ጉልበትን የሚያላብስ ለመኪናው ሞተር ልስላሴ ፓራማውንት የመኪና ዘይት እንደ ምርጫው በተመጣጣኝ ዋጋ ከ1 ሊትር ጀምሮ በተለያየ መጠን ለተሽከርካሪው፣ ለማሽኖ፣ ለድርጅቶና ለኢንዱስትሪዎች በበቂ አቅርቦት ከኛ ያገኛሉ። ፓራማውንት የመኪና ዘይት የመኪናው አለኝታ፣ በጥራት አንደራደርም። ፓራማውንት ከኦዳ ኢንቲግሬትድ ትራንስፖርት አክሲዮን ማህበር። ፓራማውንት።
እሺ ቆይ እራቱ መቼ ነው የምንጋበዘው?
እንግዲህ እንደ ያዕቆብ ድፍረት ይወሰናል።
እኔና ሄሉ በግልጽ የምናወራ ሰዎች ነው። የእኔ ማሸነፍ የእሷ ማሸነፍ መሆኑን ታውቃለች።
ስለዚህ ሄሉ ስትመጣ የደስታዬ ቀን ስለሆነ እራት እንብላ ማለት ነው የሚጠበቅብን።
አዎ ምን
እናያለን።
እንዴት ዋላችሁ?
ውሎሽ እንዴት ነበር?
በጣም ቆንጆ ነበር። ዛሬ ባሌ ፍርድ ቤት ላይ በጥያቄ ሲያጣድፈኝ ነበር ያልኩት።
ባልሽን ግን አየሽው አይደል? ፍርድ ቤት ሲሆን እንዴት ሌላ ሰው እንደሆነ።
በጣም አየሁት እንጂ እኔ እኮ የቅጣት ማክበጃ ሲለኝ እኮ ነው ብቃቱን ያወቅኩት።
ምን?
የቅጣት ማክበጃ ጨምረህባታል?
እኔ ስራዬን ነው የሰራሁት።
ኧረ አንተ አላጠፋህም።
አያችሁ፣ ሄሉ መኪናው መግጨት እንደሌለባት እራሱ አውቃለች።
አማቼ፣ ሄሉ ስትመጣ የት ነበር እንሄዳለን ያልከኝ?
ማሬ፣ እራት ብጋብዛችሁስ?
አይ የደስ ደስ ከሆነ እንኳን ይቅርብኝ።
ማሬ፣ ክርክሩን ስላሸነፍኩሽ ተናደሽብኛል እንዴ?
ለምን እናደዳለሁ? አንተ እኮ ስራህን ነው የሰራኸው።
ታዋቂው ጠበቃ ያዕቆብ የገዛ ሚስቱን በፍርድ ቤት ከሶ በዛሬው ዕለት አሸንፏታል።
ሄሉ፣ አማቼ ተመልከቱ።
ነገሩን አስገራሚ ያደረገው የጠበቃው ሚስት ከስራ ባልደረቧ ጋር በነበራት ግጭት የገዛ ባለቤቷ ለስራ ባልደረቧ ጠበቃ በመሆን ሚስቱ ላይ አስፈርዷል። ይህም ድርጊት በአብዛኛው ሕዝብ እያስወቀሰ ይገኛል።
ዜና ግን ከባድ ነገር ነው። ለማያውቅ ሰው እኮ የሆነ ክፉ ነገር ያደረግኩ ነው ይመስለው።
ናውጣ በሉት ዛሬ።
ጋሼ ኧረ ጋሼ በእናትህ ተረጋጋ፣ ተረጋጋ ጋሼ።
አንቺ ውጣ ብያለሁ።
ማሬ፣ በህልሜ ነው ወይስ አንቺም የሰይጣን ድምፅ ሰምተሽ ነው?
ኧረ እኔ ጋሼን ድምፅ የሰማሁ ነው የመሰለኝ።
ውይ የአንበርብር ድምፅ ነው እንዴ? ወይኔ ወይኔ፣ የአንበርብር ድምፅ ነው በቃ። እረፍት የሌለው አባትሽ እንደው ሰው ቤት አሁን በዚህ ሰዓት
ምንድን ነው ጋሼ? በሰላም ነው?
ጋሼ ደህና አደሩ?
ጎሽ መጣህ። በል ልጄን መልስልኝ።
ውይ ለሱ ነው እንዴ? እንዴ ኧረ ምንም ችግር የለም ይውሰዷቸው። ማኪ፣ ሳሚ ሰምታችኋል፣ ያው ተዘጋጁ።
እኔ እነሱን አላልኩም። እነሱን ብትፈልጉ ውሰዳቸው። እኔ ሄለንን መልስልኝ ነው።
ጋሼ ሚስቱ እኮ ነኝ።
ምን ማየን እኮ በአደባባይ ክዶሽ።
ዜናውን ሰምተው ነው እንዴ? ዜናው እኮ ሌላ ነገር አስመስሎት ነው እንጂ እኔ ስራዬን ነው የሰራሁት።
ሚስትህን በአደባባይ ክደህ የምን ስራ ነው? በይ አንቺ ተዘጋጂ፣ ወደ አባትሽ ቤት ትሄጃለሽ።
እንዴ እኛስ?
እናንተ ብትፈልጉ እዚህ መሆን ትችላላችሁ።
ኧረ
እኔን ልጄን ከከሃዲ ልጠብቃት ነው የመጣሁት።
ይኸውልህ ጋሼ፣ ያዕቆብ ምንም አላጠፋም። እሱ ስራውን ነው የሰራው። እኔ ነኝ ጥፋተኛዋ።
እሱማ አንቺ ጥፋት ነው። ይህን ገልቱ ከማግባት በላይ ምን ጥፋት አለ? ከዚህ በላይ
እኔ እንደዛ አላልኩም ጋሼ። ሆስፒታሉ የቀጠረልኝን ጠበቃ አምኜ ባሌን ጠበቃ ለማድረጌ ነው ጥፋቴ።
እኮ።
አሁን አንቺ የኔ ልጅ ነሽ። ወይኔ አንበር፣ ትሰማኛለህ? ይቆያል እንጂ ልጄን እቀበልሃለሁ፣ እቀበልሃለሁ።
ቆይ ቆይ ጋሼ ልሸኝ። ቆይ።
ጥብቅና ስለቆምሽልኝ በጣም አመሰግንሻለሁ።
እኔም የዘላለም ጠበቃዬ እንድትሆንልኝ አስፈርመሃለሁ።
በደስታ ነው እንጂ የምፈርመው። ኦ ምስኪን።
በሚቀጥለው ሳምንት በቤተኛ።
ተነስ።
ለምን? የአንተ ቦታ እኮ እዛ ጋር ነው።
የምቀመጥበትን የምትመርጥልኝ አንተ አይደለም። አሁን አታናደኝ፣ ተነስ።
ያዕቆብ ምን ሆነሃል? ሲጀመር ከእኔ አጠገብ እኮ ነው የምትቀመጠው።